ይስጥልን፣ እንዴት አላችሁ? ዩቲዩባችን ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። ሚስተር ዩኒቨርሲቲ የተባለ ቻናላችን ነው። እንኳን መጣችሁ እንኳን ቆያችሁ እያለን ዛሬ የምንመለከተው unit 4 የ mathematics የዘጠነኛ ክፍል ይሆናል። Solving of inequality ይለናል። Solving inequality የምንለው ሰባተኛም ስምንተኛ ክፍል ተምረናል። ይህን እንደ revision አድርጋችሁ ከዛ ቀጥሎ ትንሽ ሰፋ እያለ የመሄድ ባህሪ ነው እንጂ ሌላ ምንም ነገር የለው። ሌላው እዚህ ላይ የምንመለከተው solving inequality ላይ ስንመጣ inequality of statement ምን የሆኑ ናቸው? Greater than፣ less than፣ greater than equal to፣ less than equal to የያዙ mathematical statement በጠቅላላ ምን ተብለው ይጠራሉ ማለት ነው? Inequality ተብለው ይጠራሉ። ይሄን ነገር በደንብ አድርጋችሁ መያዝ ነው። ይሄን ከያዛችሁ በኋላ ሌላ calculation መስራት ነው። Introduction ላይ ስትመጡ algebraic inequality ምን ይላችኋል? Mathematical statement connecting of an expression to value variable another expression sign of what inequality sign ማን ነው? እነዚህ አራቱን ነው የሚለን። ስለዚህ ይሄንን ከዚህ ጋር ተያይዞ ያሉትን maths ኦች ነው calculate የምናደርገው ማለት ነው። ከዛ 4.1 ላይ ስንመጣ ይላችኋል revision of linear inequality in one variable ይለናል። ስለዚህ በአንድ variable የያዘ linear equation linear inequality እንዴት solve እንደምናደርግ አብረን የምናየው ይሆናል ማለት ነው። የመጀመሪያው ሀሳብ ምንድነው? እዚህ ጋር እንደምትመለከቱት a greater than b፣ a plus c፣ b plus c ይለኛል። የዛ ሀሳብ ምን መሰላችሁ? A greater than b የሚባል ከሆነ ለምሳሌ ሁለትን በስንት እናድርግ? ሁለት ይበልጣል ከሶስት አይደል? ሁለት ይበልጣል ከሶስት ላድርገው። እንደዚህ true ከሆነ በሁለቱም መካከል ሌላ ቁጥር ብትጨምሩ ተመሳሳይ ነው የሚሆነው ይለኛል። ይሄ ማለት ተመልከቱ፣ ይሄ ሁለት አይደል ብለናል አይደል? ሲደመር ስንት ላድርገው? ይሄንን እዚህ ጋር ይሄንን አራት ልደምርበት። ይሄ ደግሞ ሶስት ነው አይደል? በዚህ ጋር ምን ልበልበት? የ c አራት ላድርግበት። አይቷል። ስለዚህ ይሄ ሁለት ይበልጣል ከሶስት አይደል? እዚህ ጋርም ደግሞ ይሄን ስትሰሩት ምን ይመጣል ማለት ነው? ስድስት ይበልጣል አራት አራት ነው። Sorry፣ እዚችኛዋ ቁጥር አወሳሰዴ ትክክል ስላልሆነ ነው። Okay፣ ስለዚህ ይችን እንደዚህ እናርጋት። ሶስት ይበልጣል ከሁለት ካልን ይችኛዋ ሶስት ነች፣ ይችኛዋ ሁለት ነች። ስለዚህ በሁለቱ በኩል ምን እንደምራለን? ይችን አንድ ብደምርበት ሲደመር ይሄንም አንድ ልደምርበት። ስለዚህ ይሄ true ሆኗል አይደል? ስለዚህ በዚህም true ይሆናል። ይሄ ማለት አራት ይበልጣል ከስንት ሆነ? ከሶስት። ትክክል ነው አይደል? ስለዚህ ይሄ ባህሪ ያሟላል። የመጀመሪያው property inequality የምንለው ይሄ ነው ማለት ነው። ሁለተኛው ጋር እንምጣ። A ይበልጣል b ካልን በሁለቱም ቦታ ተመሳሳይ ቁጥር በቀንስ እንደዛው ነው የሚሆነው። አሁንም የላይኛውን እንውሰድ። ሶስት ይበልጣል ከስንት? ከሁለት። ስለዚህ አሁን ምን ላድርግ? ከሶስት ላይ ሲቀነስ ምን ላድርግ? አንድ። እዚህ ጋር ደግሞ ከሁለት ላይ ሲቀነስ አንድ ላድርግ ማለት ነው። ስለዚህ ስንት ይመጣል ማለት ነው? ሁለት ይበልጣል ከስንት ነው? ከአንድ። True አይደለ? ስለዚህ ይሄም ያሟላል እያለን ነው። ወደ ሶስተኛው ጋር ስንሄድ a greater than b ነው የሚለኝ። አሁንም ሶስት እንውሰድ። ሶስት ይበልጣል ከስንት? ከሁለት። አሁን m ኣችንን greater than zero መሆን አለበት። ይህን ባህሪ በደንብ አድርጋችሁ መያዝ። A greater than positive ነው መሆን የሚችለው፣ negative መውሰድ አይቻልም እያለ ነው። ስለዚህ ለዚህ ቁጥር ምን ልውሰድ? ሁለት ልውሰድ ማለት ነው። የ m value two ቢሆን ማለት ነው። ስለዚህ ምን ይሆናል ማለት ነው? የ m value two ከሆነ ማለት two times of የ a value three ብለህ የለ three ትሆናለች። አይሻ እዚህ ጋር ደግሞ ምን ብለናል? M value ስንት ነው ብለናል? Three two ብለናል። ስለዚህ two times of ምን ይሆናል? የ b value ስንት ነው ብለናል? ሁለት ነው ብለናል። ስለዚህ ይሄ true ይሆናል። ስለዚህ ይሄ ምን ሆነ ማለት ነው? ስድስት ይበልጣል ከስንት? ከአራት። ትክክል ነው አይደል? ያ በማካፈልም ብትወስዱት እንደዛው ነው። ስለዚህ የላይኛው ስንት ነበር? ሶስት። ሶስት ሲካፈል ለሁለት ይበልጣል ሁለት ሲካፈል ለሁለት። ትክክል ነው አይደል? ስለዚህ ይሄ ምን ይመጣል ማለት ነው? ሶስት ሁለተኛ ይበልጣል ከስንት ነው? ከአንድ ነው። ይሄ 1.5 ነው። ይሄ አንድ ነው። ትክክል ነው። ስለዚህ ይሄም ባህሪው ይሰራል ማለት ነው። አሁን ደግሞ በዚህኛው ሂዱ። If a greater than b ከሆነ m less than zero ከሆነ አሁን ደግሞ አሁንም እዚህ ጋር ይችን ሶስት ውሰዷት። ሌላ ቁጥር መተካት ትችላላችሁ። እኔ ባህሪው እንድታዩ ስለፈለግኩ ነው። ሶስት ይበልጣል ከሁለት ካልኩኝ m ኣችን less than or equal to zero ከሆነ አሁን ደግሞ negative ቁጥር ነው መውሰድ የሚቻለው። ስለዚህ ለምሳሌ ይሄን ምን ላድርገው ማለት ነው? Negative two ልውሰድ ማለት ነው። ይችን negative two ልውሰድ። አሁን እንደዛ ከሆነ ይዩት፣ greater than የነበረው ምን ይሆናል ማለት ነው? Less than ይቀየራል። ሁልጊዜ ማስተዋል ያለባችሁ ተማሪ ብዙ ጊዜ የሚሸወደው ምንድን ነው? በ negative ቁጥር ሲያካፍልና ሲያባዛ sign ኑ greater than ከሆነ less than፣ less than ከሆነ greater than መሆኑን ይዘነጋል። ስለዚህ ይሄን ነገር እንዳትረሱ፣ ይሸውዳል በጣም። ይችን ነገር በደንብ አድርጋችሁ ያዙ። ስለዚህ ምን አደርጋለሁ አሁን ይዩት፣ Negative two ነው m ኣችን። ስለዚህ negative two times of ምንድን ነው የማደርገው? Three፣ negative three ያደረኩት። የዚህን ደግሞ ስንት ነው የሚሆነው? የ m value ስንት ነው ብለናል? Negative two ነው ብለናል። ከዛ ማን ያለው two ነው፣ ለ two ነው የምናበዛው።
አሁን ይህን ባህሪ ብትመለከቱ sign ኡን አለመቀየሩን መቀየሩ ማወቅ ትችላላችሁ። እንዴት አድርጋችሁ ይህን ስታበዙ ስንት ይመጣል? Negative 6 አይደል የሚሆነው? Dash አድርጉት። ይሄን sign ኡ ተዉትና ይህን ስታበዙ ስንት ይመጣል? Negative 4። Greater than ነበር አይነበረው? ይሁት እዚህ ጋር ከ negative 6 እና ከ negative 4 ማን ይበልጣል? Negative 4 ይበልጣል። ስለዚህ ይሄ sign ኡ negative less than ይሆናል። አይቻል ወደ ተቀየረ ይኸው greater than ነበረው ወደ less than ሆነ ማለት ነው። ስለዚህ ይሄ or equal እንዳይመስላችሁ ለማሳየት ነው። ስለዚህ less than ሆነ እንደዚህ ነው እያላችሁ ያለው ይቀየራል የሚለው። አሁን ደግሞ እዚህ ጋር የሚሄዱ የመጀመሪያው three ነበር አይደል? ሲካፈል ስንት ነው ያልኩት? ለ negative 2 አይደል? ስለዚህ dash ላድርገው sign ኡ። አሁን ደግሞ b ስንት ነው? Negative 2 ነው። ሲካፈል ስንት ነው የማደርገው? ለ negative 2 አደርገዋለሁ። ይህን ስታካፍሉት negative 3.2 ይመጣል አይደለ? እንደገና ደግሞ ይህን ስታካፍሉት ስንት ነው የሚመጣው? ይህን ስታካፍሉት ደግሞ negative 1 ነው። ስለዚህ ምን ሆነ ማለት ነው? Less than ሆነ ማለት ነው። አይቺ እነዚህ ባህሪያትን በደንብ አድርጋችሁ መያዝ ያስፈልጋል እና ለዛ ነው እዚህ ጋር ማሳየው። ይሄንን እስኪ አንድ በአንድ እነዚህን example ኦች እስኪ አብረን እንስራ። ይህን ስንሰራ የመጀመሪያው ጥያቄ x x minus 5 greater than 2 ነው የሚለኝ። ይህን ስትሰሩት x greater than 2 plus 5 ይሆናል አይደል? ይችን ወደዚህ ብታደርጓት፣ ስለዚህ x greater than equal to 7 መልሴ ምንድን ነው? ይሄ ነው ማለት ነው። የ B ደግሞ 2 x greater than 4 ነው የሚለኝ። ይሄንን by 2 ይሄንንም by 2 ታካፍላላችሁ። X greater than 2 ይሆናል ማለት ነው። ከዛ የ C ን እንሰራለን። የ C ስትሰሩት 1 over 3 x less than 1 ነው የሚለኝ። ይህን ለማግኘት ከፈልጋችሁ በሁለቱም side በአንድ ሶስተኛ ማብዛት ነው። ይህንንም sorry በአንድ ሶስተኛ አይደለም በሶስት አብዙታላችሁ። ይህን በሶስት አብዙት፣ ይህንንም በሶስት አብዙታላችሁ። ስለዚህ three በ three cancel ይሆናል፣ x ይቀራል እዚህ ጋር። ስለዚህ less than ይሄ ስንት ይመጣል? ሶስት ይመጣል። ስለዚህ x less than 3 ይሆናል። አሁን ደግሞ የ D ን እንስራ። የ D የሚለን negative 3 ነው የሚለኝ። Negative 3 x greater than 6 ነው የሚለኝ። አሁን እንደምታደርጉት ይሄ በ negative 3 ይሄንንም በ negative 3 ታካፍላላችሁ። ይሄን ስታካፍሉት ይኸው በ negative ነው እያካፈልን ያለው። ስለዚህ x greater than የነበረው less than ይሆናል። ስለዚህ negative 2 ይሆናል። ስለዚህ መልሳችን ይሄ ነው የሚሆነው። የ E ን እንስራ። የ E ን ስትሰሩት ደግሞ ምንድን ነው የሚሆነው? 2 x minus 3 greater than equal to 1 ነው የሚለኝ። ይሄን ሲሰራ ምን ይሆናል? 2 x greater than equal to 1 አለ። ይቺ ወደዚህ ስትመጣ plus 3 ትሆናለች። ከዛ 2 x greater than equal to 4 ይሆናል። ስለዚህ ምን ይሆናል ማለት ነው? By 2 a by 2። ስለዚህ x greater than equal to 2 ሆነ ማለት ነው። ስለዚህ ይኸው እንደዚህ እያደረጋችሁ ሁሉም ጥያቄዎች በዚህ መልኩ መስራት ትችላላችሁ ማለት ነው። Okay፣ እነዚህን example ሰርተናል ማለት ነው። አሁን ይችን exercise እስኪ እንስራ። ይችን exercise እንስራ። የመጀመሪያው የ A ን ስትሰሯት ምንድን ነው የምታደርጉት? X minus 1 greater than 3 ነው የሚለን። የዚህ መልስ ምንድን ነው የሚሆነው? X greater than 3 plus 1 ነው የሚለን። X greater than 4 አለቀ። የ B ንም ስትሰሩት ምን አድርጋችሁ ነው የምትሰሩት? 4 x less than 12 ነው የሚለን። ስለዚህ ይህም በአራት ይህም በአራት አቃልሉታላችሁ። X less than ለአራት ለአራት ስለሆነ ሶስት ይመጣል። X less than 4 ይሆናል። የ C ን ትሰራላችሁ። የ C ደግሞ negative 1 over 5 ነው የሚለኝ። X less than equal to 2 ነው የሚለኝ። ስለዚህ ይሄን የምታበዙት በምንድን ነው ማለት ነው? በ negative 5 ታበዙታላችሁ። ይህን times of negative 5 ይህንንም በምንድን የምታበዙት ማለት ነው? በ negative 5 ታበዙታላችሁ ማለት ነው። ስለዚህ ስታበዙት አምስት በአምስት cancel ይላል። Negative አንድ ሲባዛ በ negative አንድ positive፣ ስለዚህ x ይመጣል። አሁን በ negative ስላካፈልን ስላበዛን sign ኡ ይቀየራል። ስለዚህ greater than የሆነን greater than or equal to የሆነና ምን ይመጣል ማለት ነው? Negative 10። የዚህ ይሄ ነው መልሱ። የ D ላይ እንምጣ። የ D ምንድን ነው የሚለኝ? Three x plus one greater than or equal to ስንት ነው የሚለኝ? 7 ነው የሚለኝ። ይችን ስትሰሩት ምን አድርጋችሁ ነው የምትሰሩት? Three x ታረጓትና greater than or equal to ታረጉትና ስንት ይሆናል? Seven minus one። ስለዚህ three x greater than or equal to six ይመጣል። ይህን by three ይህንንም by three ታቃልሉታላችሁ። ስለዚህ የዚህ ጊዜ x greater than or equal to 2 ነው። Sign ኡ አይቀየርም። ለምን? በ negative ነው የተካፈለው በ positive ቁጥር ስለሆነ ይችን በዚህ መልኩ ትሰራላችሁ። Okay, nice። ወደ ቀጣዩ እንሂድ። አሁን ደግሞ ምንድን ነው የሚለኝ? እነዚህን በምን እናስቀምጣለን ማለት ነው። Number line ተሰጥቶኛል። Express the following using of the notation of በ interval አስቀምጡ ነው የሚለኝ።
ይህን በ interval ለማስቀመጥ ምን አድርጋችሁ ነው የምታስቀምጡት ማለት ነው? Interval ኡ ይቺ hole አለ ቀዳዳ፣ ይሄ ቀዳዳ የለውም፣ ቀዳዳ ያለውና ቀዳዳ የለውም ብላችሁ መለየት አለባችሁ። አሁን እነዚህ ሶስቱን ብትመለከቷቸው እዚች ጋር ቀዳዳ አለች፣ አይ እዚህ ጋር ድፍን ናቸው፣ እዚህ ጋር ቀዳዳ አላት፣ እዚህ ጋር ድፍን ነው፣ እዚህ ጋር ቀዳዳ አለ። ስለዚህ ይሄንን ለመለየት ምንድነው የምታደርጉት? የ A ን ስትሰሩ በሁለት መልኩ መስራት ትችላላችሁ። አንደኛው የመጀመሪያው ምንድን ነው? ይሄ close ስለሆነች square bracket ታደርጓታላችሁ። Square bracket ታደርጓትና ስንት ላይ ነው ያለችው? አንድ፣ ከዛ comma ታደርጋላችሁ። የመጨረሻውም square bracket ነው ያለው። ስንት ላይ ነው ያለው? ስድስት ነው። ይሄንን መማረክ ትችላላችሁ። በዚህ ማስቀመጥ ይቻላል ማለት ነው። ወይንም or ብላችሁ ምን ማድረግ ይችላል? One less than or equal to x less than or equal to ምን ይመጣል ማለት ነው? Six። እንደዚህ equal equal ያደረኩት ለምንድን ነው? አንድና ስድስትን ያጠቃልላል። ስለዚህ በዚህም በዚህም መግለጽ ይቻላል ማለት ነው። የ A የ B ን እንሂድ። የ B ስትሰሩ ደግሞ እዚህ ጋ ድፍን ነው፣ እዚህ ጋ ቀዳዳ ነው። ስለዚህ ይሄን ስገልጹ ለድፍኑ square bracket ነው የምታደርጉት፣ ያጠቃልላል እያለ ስለዚህ -3 ይሆናል። የዚችኛው hole አላት፣ ስለዚህ ሁለት ነች። እቺ ደግሞ bracket ዝም ብላ ነው፣ square bracket አትሆንም ማለት ነው። Or ይሄን ስናስቀምጥ ምን አድርጋችሁ ነው -3 less than or equal to x less than ስንት ላላችሁ ማለት ነው? Two ነው የምታደርጉት። ስለዚህ እዚህ ጋር equal የለባትም ማለት ነው፣ አተጠቃልልም እንደማለት ነው። C ላይ እንሂድ። C ላይ ስትሄዱ ደግሞ ምንድን ነው ያለው? እዚህ ጋር ያለው ምንድን ነው? Hole ስለሆነች bracket ነው የምታደርጓት። ስለዚህ a minus two comma ታደርጋላችሁ። የዚህኛው ደግሞ እዚህ ጋር ስትሄዱ a plus one ነው። ስለዚህ a plus one ይሄ square ይሆናል ማለት ነው። Or በምን መግለጽ ትችላላችሁ? A minus two less than ብቻ ነው የምታደርጉት። ስለዚህ x ታደርጉትና less than ምን ታደርጉታላችሁ? ይሄ less than or equal to ትሉትና a plus one። ስለዚህ በዚህ መልኩ ይሄን መግለጽ ትችላላችሁ ማለት ነው። ስለዚህ በሁለቱም አይነት ብትገልጹት ይሄ expression ኑ notation of interval ይሄ ነው። በዚህም በዚህም መግለጽ ትችላላችሁ። Nice, okay። ወደ ቀጣዩ እንሄዳለን። ይሄንን ወደዚህ በዚህ አይነት መልኩ ጨርሰናል ማለት ነው። አሁን ደግሞ ከላይ የተቀመጠውን በሁለቱም የሰራላችሁ እዚህ ጋር በ square እያደረገ ነው በ bracket ያስቀመጠልን። እኛ ግን በ symbol እንደዚህ የተቀመጡትን ዩት አሁን ያሳያችሁን ነው ማለት ነው። ይሄ የ A እና የ B የፈለገውን ቁጥር ቢሆን square bracket A square B ካላችሁ ምንድነው በዚህ ይገለጻል፣ እኩል ነው እያለን ነው። አሁን ደግሞ ይሄ እንደዚህ ሆነ ማለት ምን ይሆናል ማለት ነው? A less than x less than ይሆናል ማለት ነው። ይሳል። ስለዚህ ምን ወይ አትጠፋለች ማለት ነው። Or equal አትጠፋና less than less than ብቻ ነው የሚሆነው ማለት ነው። አሁን ደግሞ ተመልከቱ፣ የዚህኛውንና የዚህኛውን ብትሄዱ ይለያያል። ይሄ ምንድን ነው ማለት ነው? ይሄ ያጠቃልላል ነው። ስለዚህ ይሄ ነው ማለት ነው። ይሰራል የመጀመሪያው ያጠቃልላል፣ ይሄኛዋ ግን አትጠቃልልም እያለን ነው። ይሄኛው ደግሞ ወደዚህ ጋር ስትመጡ B ን ያጠቃልላል፣ A ን ያጠቃልላል። ስለዚህ ይሄንን በዚህ መልኩ respectively ማየት ትችላላችሁ። አሁን ይሄንን ጥያቄ እስኪ እንሰራለን። ምንድነው የሚለን? ይህችን ጥያቄ እንሰራለን። ሚላችኋል write down -7 3 on the number line ይላል። አሁን reverse ሆነ ማለት ነው። ቅድም line ኑን በ interval ነበር። አሁን ደግሞ interval ኡን በምን እንቀይራለን? በ number line እንቀይራለን። ስለዚህ ይሄን እንደዚህ ታደርጋላችሁ። ከዛ ምንድን የምታደርጉት እዚህ ጋር -7 እና 3 ነው። ስለዚህ እዚህ ጋር ዜሮ አለ ማለት ነው። ስለዚህ እዚህ ጋር ምን አለ? -7 አለ ማለት ነው። እዚህ ጋር ስንት አለ? Three አለ ማለት ነው። ስለዚህ ስታመጡት 1 2 ይሆናል ማለት ነው። ከዛ አስቀጥሎ ወደዚህ ያለው -1፣ -2፣ -3፣ -4 እያለ ይቀጥላል። ይሄኛው ማለት ነው። እስከ ድረስ ለአጠጋጋት ልስራት -1፣ -2፣ -3፣ -4፣ -5፣ -6፣ -7፣ -8 እያለ እንደዚህ ይቀጥላል ማለት ነው። ስለዚህ ይሄ እንደዚህ ስላረኩት ይሄ እንደዚህ ይመጣል ማለት ነው። እንደዚህ እያለ ይቀጥላል። ስለዚህ የማስቀምጠው ምንድን ነው? እዚች ጋር ይቺ bracket አይደለች፣ open bracket ነው። ስለዚህ ይቺ hole ቀዳዳ ነው የምትሆነው ማለት ነው። እዚች ጋር ምን ትሆናለች? ቀዳዳ ትሆናለች፣ ድፍን አትሆንም ማለት ነው። እዚህ ጋርም ስትሄዱ ይቺ ቀዳዳ ነው የምትሆነው ማለት ነው። ስለዚህ መልሴ ምንድን ነው የሚሆነው? ከዚህ እስከዚህ ድረስ ያለው ነው ማለት ነው። ሁለቱም hole ናቸው፣ ቀዳዳ ቀዳዳ ናቸው ማለት ነው። ስለዚህ ይቺን ድፍን እንዳመስላችሁ ልዩነት ስላለው በደንብ አድርጋችሁ ጥንቃቄ ማድረግ አለባችሁ። ስለዚህ ይቺ ቀዳዳ ነች፣ እንደዚህ ታረጓታላችሁ። ስለዚህ መልሴ ይሄ ነው ማለት ነው። Okay፣ ስለዚህ ይሄው እንደምታዩት ይሄን እንሰራላችኋል። አሁን ደግሞ የዚህን exercise እንስራ። እነዚህን exercise ኦች እንሰራለን። ይህን ስንሰራ ሶስቱንም አጠገብ ላጠገብ እያደረግን እንሰራቸዋለን። ይሄ ደግሞ number line ኑ ተሰጥቶኛል። ምን አደርጋለሁ ማለት ነው? እያንዳንዱን Interval ኡን አስቀምጣለሁ። ምን express the following using of notation interval አስቀምጥ ነው የሚለኝ። የመጀመሪያዋን ስሰራ ይሄ እዚህ ጋር እንደምታዩት ምንድን ነው ያለው? እዚች ጋር ምንድን ነው ይችኛዋ ምንድን ነች? Dot ስለሆነች ድፍን ስለሆነች ምን አረጋታለሁ? ይችን ስንት ላይ ነው ያለው? Negative three ይሆናል። Comma ይሄስ two ላይ አይደል ያለው? ሁለት ነው። ምንድን ነው? ድፍን ስለሆነ square ይሆናል ማለት ነው። እንደዚህ ነው የሚሆነው። የዚችኛዋን ሂዱ፣ የዚችኛዋ ጋር ስትሄዱ እዚህ ጋር square ትሆናለች። Square bracket ነው የምትሆነው። ስንት? ሁለት comma ታደርጋላችሁ። ይሄስ open ስለሆነ ስንት ላይ? ሰባት ነው። ስለዚህ ሰባትን አያጠቃልልም እያለኝ ነው ማለት ነው። የሲን ስሩ። የሲን ስትሰሩ ደግሞ ምንድን ነው? አንድና ሶስት ነው የሚለው። ስለዚህ አንድ ይቀጥላል ነው የሚለኝ። ስለዚህ ይሄ እዚህኛው ደግሞ interval ላይ ስትመለከቱት ይቺ ምን ታደርጋለች? ትጠቃላለች። አንድ ነው። ከየት ነው? እዚህ ጋር ማቆሚያ የለውም። ስለዚህ ይሄ infinity ይሆናል ማለት ነው። Infinity ይሆናል። ስለዚህ ከአንድ የበለጠ ወይንም ይሄንን ምን ማድረግ ትችላላችሁ? X value greater than one ነው የምንለው ማለት ነው። Greater than equal to one። አይ ስለዚህ ይሄ በዚህ ሲገለጽ ይሄ ነው x greater than equal to one ወይ ይሄ ነው or በሁለቱ አንዱ ይገለጻል ማለት ነው interval። እሺ ይሄኛው ደግሞ ስናስቀምጥ ስንት ነው? Negative five ነው የሚለኝ። ስለዚህ ይሄ open ይሆናል። ስለዚህ እቺ negative five ትሆናለች ማለት ነው። ከዛ እንትን ስላላት ይቺ ድፍን ስለሆነች ዜሮ square ውስጥ ትገባለች ማለት ስለዚህ ይሄ ነው ማለት ነው። አለቀ። እና በእንደዚህ አይነት መልኩ እነዚህን በደንብ አድርጋችሁ ትሰራላችሁ ማለት ነው። Okay፣ አሁን ደግሞ የታችኛውን እንሰራለን። Solving of inequality below and express it on the number line ይለናል። ስለዚህ ይሄንንም calculate ታደርጋላችሁ። በ number line ላይ እናስቀምጣለን። ይህንም በ number line ላይ ማስቀመጥ እንችላለን። ይሄን ስትሰሩት ምንድን ነው የሚሆነው? X plus one negative two አይደል የሚለው? ምን greater than negative two ነው የሚለው። ስለዚህ x greater than negative two ይሄ ወደዛ ስታመጡት negative one ይመጣል ማለት ነው አይደል? ስለዚህ x greater than negative three ይመጣል። ስለዚህ ይሄን ስትሰሩት በ number line ብታስቀምጡት እንደዛ አድርጋችሁ ነው የምትወስዱት ማለት ነው። Okay፣ ይሄ ዜሮ ይሆናል ብለን ብናስብ negative ከ negative three እዚህ ጋር ነው ያለው ማለት ስለዚህ ወደዚህ ነው positive ያለው one two three የምንለው። ስለዚህ greater than ስለሚል or equal ስለሌለው ይችኛዋ ምን ትሆናለች ማለት ነው? Greater than ስለሆነ hole ትሆናለች፣ ቀዳዳ ትሆናለች። ከዛስ ወዴት ነው የሚሄደው? ወደዚህ ይሄዳል። ይሻላል። ስለዚህ ይሄን ነገር እንዳትረሱ ችን ይሄ በእንደዚህ አይነት መልኩ አልቃ። ስለዚህ መልሳችን ይሄ ነው ማለት ነው በ number line ስናስቀምጥ የዚህን መልስ። እሺ ወደ ቀጣዩ እንሄዳለን። ወደ ቀጣዩ ስንሄድ ሁለተኛዋ ይችኛዋን ደግሞ እስኪ እንስራ። ይችኛዋን እንስራ። ይችኛዋ ስንሰራ ምንድን ነው የሚለው? Solve three x in the bracket x minus x plus two greater than equal to express on number line ነው የሚለኝ። እስኪ እንስራት ይችል three x ትላለች minus x plus ስንት ነው? ሁለት ነው። Greater than equal to zero ነው። ይሄን ስንሰራ ምን አድርገን የምንሰራው ማለት ነው? ይሄንን three x ታደርጋላችሁ። Negative ሲባዛ በ x negative x ይመጣል። Negative ሲባዛ በ negative አንድ ነች እንደማለት ነው። Okay፣ negative one ሲባዛ በ x negative x፣ negative one ሲባዛ በ two negative two ይመጣል። Greater than equal to zero ይሆናል ማለት ነው። አሁን ከዛ ሁለቱን ታቀናነሳላችሁ። ይሄ two x ይመጣል greater than or equal to እና ይቺ ወደዛ ታደርጓታላችሁ። ይቺ negative two አይደለች፣ ይቺ ሁለት ትሆናለች ማለት ነው። ከዛ ምንድን የምታደርጉት ይሄንን ለሁለት ይሄንን ለሁለት ታካፍላላችሁ ማለት ነው። ይሄ በዚህ cancel ይሆናል። X greater than or equal to ስንት ነው? አንድ ነው ማለት ነው። ስለዚህ ይሄን የ number line ላይ ብናስቀምጠው ምንድን ነው የሚሆነው ነው። ስለዚህ እዚህ ጋር ዜሮ አለ፣ እዚህ ጋር አንድ አለ፣ ሁለት አለ፣ እዚህ ጋር negative one፣ ይሄን negative two አለ ብለን ብናስብ ከአንድ የሚበልጥ አይደል? ስለዚህ እዚህ ጋር ምን ትሆናለች? Hole ዋ እዚህ ጋር ድፍን ነው የምትሆነው ማለት ነው። ቀዳዳ አትሆንም ማለት ነው። ስለዚህ ምን ይሆናል? ከአንድ የበለጠ አይደል? ስለዚህ ይቺ or equal የምትለው ድፍን ትሆናለች ማለት ነው። ስለዚህ ወዴት ይቀጥላል? ወደዚህ ይቀጥላል። ስለዚህ ይሄ ነው መልስ። ከአንድ የበለጡ ቁጥሮች x ላይ ይሄ ነው። ስለዚህ የዚህም መልስ በዚህ አይነት መልኩ ይሄንንም መስራት ትችላላችሁ ማለት ነው። Okay፣ ስለዚህ መልሳችን በዚህ አይነት መልኩ እንደምታዩት ቀስቱ ዜሮ ነው፣ እዚህ ጋር ወደዚህ ይሄዳል እያለ ነው ይቀጥላል ማለት። ስለዚህ ይሄ በዚህ አይነት መልኩ ቅድምም ብለናል አይደል? የዚህን value ስንሰራ ወደዚህ ስለሚቀጥል ይሄኛው ምን ብለን እንጠራለን? በእንትን በምንቀጥለው ይሄ ማን ትሆናለች? አንድ ትሆንና ወዴት ትሄዳለች? ወደ positive infinity ምን ያደርጋል? ይሄዳል፣ ይቀጥላል ብለናል። እና በዚህ መልኩም ማስቀመጥ ይቻላል ብለናል። ወይንም ይህ በዚህ መልኩ ይቻላል። ስለዚህ በእንደዚህ አይነት መልኩ መቀመጡ እንደሚችሉ ቅድም ስላየን ያን ያህል እንትን የሚል አይደለም ማለት ነው። አሁን ደግሞ ይችኛዋን ጥያቄ ደግሞ እንስራ። ይችኛዋን ጥያቄ ደግሞ እንስራ። Okay፣ እዚህ ጋር የምንሰራው ደግሞ ምንድን ነው? X plus two ነው የሚለኝ። X plus two less than negative x plus six አይደለም የሚለኝ።
ስለዚህ ምን አደርጋለሁ? Like term ሰብስብ። ይሄ x አለች፣ እቺ ወደዚህ ታመጡታላችሁ፣ plus x ትሆናለች ማለት ነው። Less than እዚህ ጋር ስድስት አለች፣ እቺ ወደዛ ታደርጋለች፣ negative two ትሆናለች ማለት ነው። ይሄ two x ይመጣል። Less than ነው የሚለኝ፣ less than ብቻ ስለሆነ ስለዚህ ይሄ four ይመጣል። ስለዚህ ይሄ በምን ይሆናል? በ two። ይሄንን በ two ታካልላላችሁ። Two በ two x less than two ይሆናል ማለት ነው። ይህም በ number line ላይ ብታስቀምጡት፣ በ number ላይ ስታስቀምጡ ዜሮ፣ ይሄ negative one negative two ብትሉት ይሄ ደግሞ one two three እያለ ይቀጥላል ማለት ነው። ስለዚህ ሁለት ላይ አይደል ከሁለት ያነሰ ነው የሚለኝ አይደል? ከሁለት ያነሰ። ስለዚህ ከሁለት ያነሰ less than ስለሆነ hole ታረጓታላችሁ ማለት ነው። ከዛስ ወዴት ነው የሚሄደው? ወደዚህ ይሄዳል ማለት ነው። አይሳር ይሄ ነው ማለት ነው። ይሄ ማለት ምን ማለት ነው? በ bracket በ interval ብንገልጸው ምንድን ነው የሚሆነው? ይሄኛው ከማን ጋር እኩል ይሆናል ማለት ነው። እንደምታዩት hole ቀዳዳ ስለሆነ ከምን ከ negative infinity ወዴት ነው የሚሄደው ማለት ነው? ወደ two ነው የሚሄደው። ስለዚህ ይሄ እንደዚህ ነው የሚሆነው ማለት ነው። ከ two ወዴት ነው የሚሄደው? ወደ negative infinity ያነሰ ነው። ስለዚህ ግራፋችን በእንደዚህ አይነት መልኩ interval ኡን ከ negative infinity እስከ ሁለት ድረስ ይቀጥላል። ሁለትን አያጠቃልልም። ለዛ ነው equal ስለሌለው ማለት ነው። እና ይችን በዚህ መልኩ ሰራታላችሁ። Okay፣ ስለዚህ ይሄው በእንደዚህ አይነት መልኩ አሳይተናል ማለት ነው። አሁን ደግሞ ይችን ጥያቄ እንስራት። ክፍልፋይ ሲኖርስ? በጣም ብዙ ጊዜ ተማሪ በጣም ነው የሚጨናነቀው። ምንድን ነው ይቺ ክፍልፋይ ሲኖር በጣም ጊዜ ተማሪ ይጨናነቃል። ይሄ በጣም simple የሆነ አሁን እንዴት simple እንደሚሆን ነው ያለ። Solving inequality below graph of the solution set of write an interval notation፣ በ interval notation አስቀምጡ ነው የሚለን። Solve እናደርጋለን። ከዛ በ graph solution set ኡን እናስቀምጣለን። Write interval በ interval ም በ graph ም በፈለገው መስራት እንችላለን። በሶስቱም አሁን ይችን ስንሰራ እንዴት ነው የምንሰራው ነው። ይኸው negative two three x plus one over two less than or equal to five over six ነው የሚለኝ። ይዩት። አሁን ምንድን ነው የምታደርጉት? እንደዚህ ክፍልፋይ ሲኖር ወደ linear ክፍልፋይ ወዳልሆነ ቁጥር normal decimal number እንዲሆን ማድረግ ነው ማለት ነው። ክፍልፋይም ትተን ይሄን ለማድረግ LCM ኣቸው መፈለግ ነው። የሶስቱ ነው። የሶስት የሁለት የስድስት ትንሹ የጋራ ብዜት ማን ነው? ስድስት ነው። ስለዚህ ምን አደርጋለሁ? ይሄንን በስንት ታበዛላችሁ? በስድስት። ይሄንስ በምን ታበዛላችሁ? በስድስት። ይሳር አሁን ክፍልፋዩ ይጠፋል። ስድስት ሲባዛ በ negative two x three x ሲሆን ምን ይሆናል ማለት ነው? ይህ ስታበዙ ስንት ይመጣል? በሶስት ሶስት ይቃላል። በሶስት አንድ ይሆናል። በሶስት ሁለት ነው። ስለዚህ ሁለት ሲባዛ በ negative two x ይመጣል የመጀመሪያው አይደል? ከዛስ አሁን ደግሞ ስድስት ሲባዛ በአንድ ሁለተኛ ብታረጉት ሲደመር ስድስት በአንድ ሁለተኛ ብታበዙ ስንት ይመጣል? ሶስት መጣ። ከዛ less than or equal to ይሄ ስድስት በስድስት cancel ስለሚሆን አምስት አይሻል? በደንብ በቀላል ሆነ ማለት። ስለዚህ ይህን ስታበዙት ይመጣል ይሄ negative four x ይመጣል plus three less than or equal to five። እዚህ ጋር ይሄን ያመጣሁት ለምንድን ነው? እንዲታያችሁ ስለፈለኩ ነው። Okay፣ ሌላ ነገር አይደለም። ይሄን በሶስት በሶስት ሁለት ይሆናል። ሁለት ሲባዛ በ negative two x negative four x ይመጣል እና በዚህ መስራት ይቻላል። አሁን ይሄ መጣ። ምን ታደርጋላችሁ? ይዩት negative four x less than or equal ታደርጋላችሁ አምስት ታደርጉና ይቺ ወደ ስትመጣ ሲቀንስ ሶስት ሆናለች። ከዛ negative four x less than ስንት ይመጣል? ይሄ ሁለት ይመጣል ማለት ነው። አሁን ለ negative four ይሄንንም ለ negative four ታካፍላላችሁ። አዩታር ይሄ በዚህ ሲጠፋ x አሁን በጥንቃቄ አድርጉ፣ ጥንቃቄ አድርጉ። ይሄ less than ስለሆነ less than or equal to ስለሆነ greater than or equal to ነው። ለምን? በ negative ቁጥር ስለተካፈለ። ስለዚህ greater than or equal to ስንት ይመጣል? ስታካፍሉት negative one over two ይመጣል። በሁለት አንድ በሁለት ሁለት ይመጣል። ስለዚህ ይሄ ነው መልሳችን ማለት ነው። ስለዚህ ይሄን በ graph እንገልጸው። መጀመሪያ ምንድን ነው የሚለን? በ graph ግለጹ ነው የሚለን። በ graph እንገልጻለን። ከዛ በ interval እናስቀምጠዋለን ማለት ነው። በ graph ስንገልጸው negative two ነው። ስለዚህ ዜሮ አለ እዚህ ጋ፣ ይሄ አንድ ሁለት ብናደርገው እዚህ ጋ ደግሞ negative one negative two ቢሆን ማለት ስለዚህ የት ላይ ነው ያለው ይሄ ቁጥር? እዚች ጋ ነው ያለው ማለት ነው። የማን ግማሽ ነው ማለት ነው? የ negative አንድ ግማሽ ነው። ስለዚህ negative አንድ እዚህ ጋ ከሆነ የዚህ ግማሹ እዚች ጋ ነው ያለችው ማለት ነው point ቷ። ስለዚህ greater than or equal to ስለሚለኝ ምንድነው የሚሆነው? ይሄ hole አይደለም። ስለዚህ ድፍን ትሆናለች ማለት ታጠቃልላለች እያልኩ ነው ማለት ነው። ታጠቃልላለች ማለት ስለዚህ ከ negative one የበለጠ ስለሚለኝ ስለዚህ እቺ negative one over two ስለሆነች እዚች ጋር negative one over two ስለሆነ ወዴት ነው የሚሄደው? ወደ positive። ስለዚህ እንደዚህ ይሆናል ማለት ነው። ስለዚህ ይሄን በ interval ስናስቀምጠው ደግሞ ምን ይሆናል ማለት ነው? እዚች ጋር square bracket ትሆናለች። ስለዚህ እቺ negative one over two ትሆናለች። ከዛ ምን ይሆናል? ወደ positive infinity ምንም ማቆሚያ የለውም ማለት ነው። ስለዚህ እንደዚህ ይሆናል። አዩታል። ስለዚህ solution አገኘን፣ በ graph ገለጽን፣ በ interval አስቀመጥን እና መልሱን በዚህ አይነት መልኩ ይችል ትሰሯታላችሁ ማለት ነው።
Okay, nice። ስለዚህ ምንድነው ማለት ነው መልሳችንን እንደምታዩት በእንደዚህ አይነት መልኩ መልሱ ይመለሳል ማለት ነው። Okay, ይሄን ይመስላል። አሁን እነዚህን exercise ኡን እንስራና የዛሬው ትምህርታችንን እንጨርሳለን። ምን ይለናል? Solve inequality below, express the number of line, write the interval ነው ይለኛል ማለት። ስለዚህ የሚከተሉትን ጥያቄዎች ምንድነው የምናደርገው ማለት ነው። እነዚህ ሁለቱን ጥያቄዎች እንሰራለን። የመጀመሪያው ጥያቄ ምንድነው የሚለው? Solve the inequality below, express the number of line, write the interval የሚለኝ። ስለዚህ የመጀመሪያዋ በሶስቱ ነው፣ ቅድም እንደሰራ ነው line ላይ እንሰራለን። እንደገና ደግሞ ምን እናደርጋለን? በ interval እናስቀምጣለን። ስለዚህ x minus two greater than three ነው የሚለኝ። ይሄ ስትሰሩት x greater than three plus two ነው የሚለኝ። ስለዚህ ይሄ x greater than ስንት ነው? Five ነው የሚሆነው ማለት ነው። ስለዚህ ከስንት የበለጠ ነው? ከአምስት የበለጠ ነው። ስለዚህ ይሄንን በዚች ጋር እንሳላት ግራፏንም ማለት ነው። Interval ኡንም እዚሁ እንሰራለን። ስለዚህ ይሄ ዜሮ ነው የሚሆነው። ስለዚህ ከአምስት የበለጠ ነው የሚለኝ። ስለዚህ እዚህ ጋር አምስት፣ እዚች ጋር አምስት ትሆናለች ማለት ነው። Okay, አንድ ሁለት ሶስት አርብ ብላችሁ አምስት ይሆናል። ስለዚህ ምንድን ነው greater than ስለሚል እዚች ጋር hole ብቻ ነው የምትሆነው። ስለዚህ ቁጥሩ ወዴት ነው? ወደዛ ነው የሚሄደው ማለት ነው። Hole ሆነ አተጠቃለልም። ስለዚህ በ interval ስናስቀምጠው ደግሞ ምን ይሆናል? Open five የሆነና እስከ የት ነው? Positive infinity ይቀጥላል ማለት ነው። እንደዚህ ነው የሚቀመጠው ማለት ነው። የመጀመሪያው የ B ን እንስራ። የ B ንም ስንሰራ x plus ስንት ነው የሚሆነው? One less than or equal to five አይደል የሚለው? ስለዚህ ይችን x less than or equal to five minus one እቺ ወደ ስትሆን ማለት ስለዚህ x less than or equal to ስንት መጣ? አራት፣ አራት አይደል? ስለዚህ አራት ይሆናል። ስለዚህ ከአራት ያነሰ ነው የሚለኝ መልሴ ይሄ ነው ማለት ነው። ይሄንን በ graph እዚህ ጋር ላስቀምጥ፣ በ graph አስቀምጣለሁ። እዚህ ጋር ዜሮ ነው የሚሆነው። ስለዚህ አራት ነው አይደል? ስለዚህ አራት እዚች ጋር ትሆናለች ቁጥሯ ማለት ነው። አንድ ሁለት ሶስት እያላችሁ መጨመር ትችላላችሁ። አሁን ምንድን ነው የማደርገው ማለት ነው? ዜሮ እዚህ ጋር ይሆናል ማለት ነው። ይችኛዋ ምንድን ማለት ነው? Hole ኧን እንደዛ አረጋታለሁ። Hole ኧን ካረኩ በኋላ ይሄ አለው ለ or equal ወይስ የለውም የሚለውን ሳይር አለው። ስለዚህ ይችን ትደፍኗታላችሁ ማለት ነው። ከዛስ ወዴት ነው የሚሄደው? Less than ነው greater than? Less than። ስለዚህ ከአራት ያነሱ ቁጥሮች ደግሞ ወዴት ነው? ወደ left side ነው ያሉት። አይታር ስለዚህ ወዴት ነው ያሉት እነዚህ? ይችን በሌላ color ብናደርገው ይሄ ወደዚህ ነው የሚሄደው ማለት ነው። ስለዚህ ይሄ hole አይደለም ማለት ነው። ስለዚህ ድፍን ነው ማለት ነው። ስለዚህ ይህንን በምን እናስቀምጠው? በ intervals ብናስቀምጠው፣ በ interval ስናስቀምጠው square bracket ነው የሚሆነው አራት። ይሄ ወደ negative ስለሚሄድ negative infinity ነው የምታስቀድሙት። ከዛ ወዴት ነው የሚሄዱት? አራት። አራት ምንድናችን ነው? Sorry, square bracket አይቀመጥም infinity። እንደዚህ ከሆነ negative infinity ትላላችሁ። ከዛ ምንድን ነው አራት፣ አራት ያጠቃልላል። ስለዚህ square bracket ከ negative infinity እስከ አራት ድረስ በዚህ interval ታስቀምጣላችሁ። በዚህ መልኩ አለቀ ማለት ነው። እሺ፣ ቀጣዩን እንሰራለን። ከዚህ ላይ ሁሉንም አልሰራም፣ እናንተ ትሰራላችሁ። የትኛውን ለመሰራላችሁ? በዚህ በኩል እናንተ ትሰራላችሁ። እኔ ይሄን እነዚህን ልስራ ማለት ነው። እነዚህን እንስራ። ስለዚህ ሶስቱን እንውሰድና ከዛ ሶስቱን ከሰራን በኋላ ሶስቷን እንሰራለን። እናንተ ቀጣዩን ትሰራላችሁ። የመጀመሪያዋን እንስራ። የ A ን x ይሄ አሁን የሰራ ነው x plus three ነው የሚለኝ፣ less than five ነው የሚለኝ አይደል? Less than five ነው የሚለኝ። ስለዚህ x less than greater than, sorry, greater than አልኩት፣ x less than five minus three ትሆናለች። እቺ ወደዛ ስትሆን x less than ስንት ሆናል? ይሄ x less than ስንት ሆናለች? ከአምስት ላይ ሶስት ሁለት ይሆናል። ይሄ ነው ማለት ነው። ስለዚህ በ number line ሲቀመጥ ዜሮ ይሄ ነው። ስለዚህ ሁለት እዚህ ጋር ትመጣለች ማለት ነው። ከየት ያነሰ ነው የሚለኝ? ከሁለት ያነሰ ስለሚሆን እዚች ጋር hole ትሆንና ወዴት የምትሄደው? ወደዚህ ትሆናለች ማለት ነው። በ interval ስታስቀምጧት ከ negative infinity እስከ ድረስ እስከ ሁለት ድረስ ይሆናል። ስለዚህ ይሄ አለቀ ማለት ነው። C ን እናንተ ስሯት፣ E ን ልስራ፣ በጣም ቀላል ስለሆነ ማለት ነው። ስለዚህ ይሄ one over three x greater than or equal to four ነው የሚለኝ። ይሄን ለመስራት ምንድነው የምታደርጉት? በሁለቱም ቦታ በሶስት አብዙት። ይሄን በሶስት፣ ይሄን በሶስት አብዙት። ይሄ በሶስት cancel ይሆናል። x greater than equal to 12 ይመጣል ማለት ነው። ስለዚህ number line ብታስቀምጡት ከ12 የበለጠ ነው የሚለኝ። ስለዚህ እዚህ ጋር ዜሮ አለ፣ እዚህ ጋር 12 ቁጥር አለ ብዬ ባስብ፣ ስለዚህ ይሄ ወዴት ነው የሚሄደው? ከ12 የበለጠ ስለሚሆን እዚህ ጋር hole አርጋት። ድፍን ነው ወይስ አይደለም? ይሄው ድፍን ነው የሚሆነው። ድፍን ታደርጓታላችሁ። ከየት ነው? ወደዚህ ነው የሚሄደው ማለት ነው። ስለዚህ መልሴ ምንድን ነው የሚሆነው ማለት ነው? ይሄ ከስንት ነው የሚሄደው? ከ12 12ን ያጠቃልላል እስከ positive infinity ይቀጥላል። ስለዚህ ይሄ ነው መልሴ ማለት ነው። እና ይሄንን በዚህ መልኩ መስራት ትችላላችሁ። ከዛ ቀጣዩ የምንሰራው ምንድነው? እነዚህን እንሰራለን። እነዚህን እንሰራለን። ከነዚህ ውስጥም ማን ያለው? ከነዚህ ውስጥ ይችን ይሄንን ስለሰራን ይሄ በ negative sign ኡ ስለሚቀየር ነው። በ negative 5 በ negative 5 ታቃልላላችሁ፣ positive ይሆናል። ስለዚህ sign ኡ less than ይሆናል። ይችን አይ ልስራላችሁ፣ ሁለቱን ልስራ። ሌላውን እናንተ የዘለልኳቸው እናንተ ትሰራላችሁ። ይችን እንስራ እስኪ። 5 x ነው የሚለኝ። 5 x negative 3 x minus 1 less than 5 ነው የሚለኝ። ከዛ ምንድን ነው የምታደርጉት? 5 x አለ፣ negative 3 ሲባዛ በ negative negative 3 ሲባዛ በ x negative 3 x ይመጣል። Negative 3 ሲባዛ በ negative 1 plus 3 ይመጣል። Less than ስንት ሆነ? 5። አሁን ይህ ስታቀናነሱ 2 x ይመጣል። ስለዚህ ይሄ plus 3 less than 5 ይመጣል። ከዛስ ይሄ 2 x less than ስንት ነው የሚሆነው? ይሄ 5 minus 3 ይሆናል። እዚህ ጋር 2 x less than 2 ይመጣል። ይሄንን by 2 ይሄንንም by 2 ታደርጉታላችሁ። የ x value ስንት ነው የሚሆነው? Less than 1 ነው የሚሆነው ማለት ነው። ስለዚህ በ interval ስንገልጸው less than ብቻ ነው አይደል ያለው? Yes, less than ብቻ ነው ያለው። ስለዚህ less than ከሆነ 0 1 2 negative 1 negative 2 አድርጋችሁ ይሄ ዜሮ ነው እዚህ ጋር less than ብቻ ስለሆነ አያጠቃልልም፣ hole ይሆናል። ያነሰ ነው የሚሆነው። ስለዚህ ወደዚህ ነው የሚሆነው ማለት ነው። በ interval ስናስቀምጠው ደግሞ square አይደለም bracket open bracket ነው። እንደዚህ bracket እናደርጋለን። ከዛ ከ negative infinity እስከ ድረስ ነው እስከ አንድ ድረስ ነው ማለት። ስለዚህ ይሄም እንደዚህ bracket square bracket አይሆንም፣ እንደዚህ ነው የሚሆነው፣ አያጠቃልልም። እሺ ይህን ከሰራን የ k ን እንሰራለን እዚች ጋር። የ k ን ደግሞ እስኪ እንስራ እዚች ጋር። የ k ምንድን ነው የሚለኝ? X plus two ነው የሚለኝ። ይሄ x plus two ሲካፈል ለስንት ነው? ለሶስት ለአምስት ነው የሚለኝ። ለአምስት greater than or equal to two x three ነው የሚለኝ። ስለዚህ አሁን በደንብ አድርጋችሁልኝ አሁንም ቅድም እንደሰራ ነው የምንሰራው። የአምስትና የሶስት ትንሹ የጋራ ብዜት ማን ነው? 15። ስለዚህ ይሄ ምን ታደርጋላችሁ ማለት ነው? ይሄንን በ15 ታበዙታላችሁ። ይሄንንም በስንት ታበዛላችሁ? በ15 ታበዛላችሁ። ምን አደርጋለሁ? በአምስት በአምስት ሲቃለል ይሄ ሶስት ይመጣል ማለት ነው አይደል? X plus two ይመጣል ማለት ነው አይደል? በአምስት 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 አንድ ሲሆን በአምስት ሶስት። ስለዚህ ይሄ ያበዛዋል ማለት ነው። ይሄ greater than or equal to ይሆናል። እዚህ ጋር ደግሞ ይሄ በሶስት አንድ ይሆናል። በሶስት ስንት ነው? ይሄ አምስት መጣ ማለት። ስለዚህ ሁለት x ሲባዛ በአምስት 10 x መጣ። ከዛ ይሄ distribute አድርገን እናበዛለን። ይሄ three x ይመጣል plus six ይመጣል greater than or equal to ይሄ 10 መጣ ማለት ነው። ስለዚህ ምን ታደርጋላችሁ ማለት ነው? አሁን ይሄን ወደዚህ ታደርጋላችሁ ማለት ነው። ስለዚህ ይሁት three x minus ይሄን ወደዚህ ብታደርጉት 10 x ይመጣል greater than equal to ይሄ ሲመጣ ደግሞ negative six ይመጣል ማለት ነው። ይሄ ስታቀናንሱ negative seven x ይመጣል። Negative seven x ይመጣል greater than or equal to negative six ይመጣል። አይደል? Greater than አይደል ጥያቄው? Yeah። ስለዚህ ይሄ ነው የሚመጣው ማለት ነው። አሁን ምን እናደርጋለን? ይሄንን በ negative seven ይሄንንም በ negative seven ታቀላላችሁ። ይሄን በዚህ cancel ስታደርጉት ይመጣል x። ይሄ greater than የነበር greater than or equal to ይሆናል negative less than or equal to ይሆናል። ለምን? Sign ኡ በ negative ስለተባዛ ስለተካፈለ ስለሚቀር ይሄ plus ይሆናል 6 over 7 ይሆናል፣ positive ይሆናል ማለት ነው። ስለዚህ ይሄን በ number line ላይ ብናስቀምጠው 0 1 2 ይሆናል። ስለዚህ እዚህ ጋር ስድስት ሲካፈል ለሰባት 0.7 ምናምን አካባቢ ነው የሚሆነው፣ ወደዚህ ጋር ነው የሚመጣው። ስለዚህ ይሄንን ስድስት ሰባተኛ እዚህ ጋር ይሆናል ማለት ነው። ስለዚህ እንደዛ ከሆነ እዚህ ጋር ምንድን ነው የምናደርገው? Hole እናድርግ። ከዛ ምንድን ነው የሚሆነው? Or equal ስላለ ድፍን ነው የሚሆነው ማለት ነው። ከዛ ምንድን ነው less than የሚለው? ስለዚህ ከዚህ ወደዚህ ይሄዳል እያለኝ ነው ማለት ነው። ስለዚህ በ interval ሳስቀምጠው open bracket ከፍታችሁ ከ negative infinity እስከ ድረስ እስከ ስድስት ሰባት ድረስ ምንድን ነው square bracket ለምን or equal ስላለው። ስለዚህ ይሄ በዚህ መልኩ አለቀ ማለት ነው። ስለዚህ ይህንን በዚህ አይነት መልኩ ትሰሩታላችሁ ማለት ነው። አዩ ሳር ስለዚህ ይሄንን ይመስላል ማለት ነው። አሁን one variable ን በዚህ አይነት ጥንቅቅ ባለ ደስ በሚል ሁኔታ ተማምረናል። ጥያቄ comment ካላችሁ አስቀምጡልኝ፣ በ comment ኣችሁ መሰረት እንሰራለን። Next time የምንመለከተው the system of linear inequality in two variables። አየሽ ሁለት variable ሲኖሩ እንዴት ነው የምንሰራው?
X y ሲሆን ማለት ነው። Okay, two variable። ስለዚህ next time በአማረ ደስ በሚል ሁኔታ እንማማራለን። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ብዝት ይበልልኝ እያልኩኝ subscribe፣ like ማድረጋችሁን share ማድረጋችሁን አትዘንጉ እያልኩ ባላችሁበት ሰላም ሁኑልኝ። ለዛሬ ቻውና bye bye።